ጃኖ ቅማንት ሚዲያ። This is Jano Qemant Media. ይህ ጃኖ ቅማንት ሚዲያ ነው። ጃኖ ቅማንት ሚዲያ ክመንቲ አርሰና ስምባ ጀኹል ሜና ጎላይለይሳቅ ጅንጋ ዋስሸክ። Jano Qemant Media presents different information about Qemant struggle for freedom. ጃኖ ቅማንት ሚዲያ በቅማንት የነጻነት ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል።
ቅማንት ሚዲያ ተከታታዮች እንደምን ሰነበታችሁ? ዛሬ አንድ ለየት ያለ ዝግጅት ይዤላችሁ ቀርቤያለሁ። አብራችን ቆዩ። ዝግጅቱ የሚያተኩረው በቅማንት Advocacy Group እንቅስቃሴና የቅማንት Advocacy Group ን እንቅስቃሴ ወይም ስራዎችን ለማፋጠን የቅማንት Advocacy Group.org ን ወይም website ኡን ማስተዋወቅ ነው ማለት ነው። በአጭሩ ለመናገር የቅማንት Advocacy Group በ volunteers የተቋቋመ ድርጅት ነው። በጎ ፈቃደኛ ድርጅት ነው። ስራውን የሚሰራው የቅማንትን እንቅስቃሴ በመደገፍ ዙሪያ ነው። በተለይም ደግሞ የሚደርሱበትን የሰብአዊ መብት ጥሰቶችና የዘር ማጥፋት ጭፍጨፋዎችን ለዓለም አቀፍ ሕብረተሰብ ማሳወቅ፣ ለዓለም አቀፍ የሰብአዊ መብት ድርጅቶች ማቅረብ፣ ቅማንትን ወክሎ መከራከር የመሳሰሉትን ነገሮች የሚሰራ ቡድን ነው። ዓለም አቀፋዊ ነው። የድርጅቱ አመሰራረት ወይም የተቋም አመሰራረት በተለያዩ የዓለም ክፍላት ባሉት በሚገኙ ሰዎች በጎ ፈቃደኝነት የተቋቋመ group ነው። እንግዲህ ይህ group እሱን እንግዲህ የበለጠ ስለ group የሆነ ነገር ለመናገር ወደ website ኡ መሄድ ነው። Website ኡ Google search ላይ እንደምታዩት እዚህ ውስጥ ገብታችሁ website ኡን copy paste ማድረግ ትችላላችሁ፣ ወይም type ማድረግ ትችላላችሁ። ይኸው እንደምትመለከቱት www.qemantadvocacygroup.com፣ I mean .org ብለን enter እንላለን ወይም OK እንለዋለን ማለት ነው። እንግዲህ እንደ ኢንተርኔታችሁ ጥንካሬና ደካማነት ነው የሚወሰነው። ይህን ይመስላል website ኡ። የመጀመሪያው ወደ home page ኡ፣ this is the home page። Home page ኡ ይሄ ነው። እንደምትመለከቱት ነው እንግዲህ የቅማንት ተሟጋች መብት ይላል። የቅማንት መብት ተሟጋች ቡድን፣ ቅማንት Advocacy Group። እንትኖች ፔጁ የራሱ content አሉት። እዚህ ጋር home አለ፣ slogan፣ vision፣ mission ይኖረዋል። Who is ቅማንት በሚለው ደግሞ history፣ culture፣ language፣ religion፣ politics የሚሉ አሉ። Genocide የሚል page ያለው content አለው። Books and articles upload የተደረጉ እዚሁ እናገኛለን። በተለያዩ ጊዜያት በቅማንት እንቅስቃሴ ዙሪያ የተጻፉ ደብዳቤዎች እና ሌሎች document ኦች፣ ጥናቶች ደግሞ እዚህ ጋር ይቀርባል፣ እዚህ ጋር አሉ ማለት ነው። Document ተብሎ እነዚህ ደግሞ ቅማንት ጋር በተያያዘ የቅማንት እንቅስቃሴ ጋር የተያያዙ ጠቃሚ link ኦች ናቸው። በተጨማሪ ዜናዎች አሉ እዚህ ጋር news፣ posts፣ contact and send message የሚል እንትን እናገኝበታለን። የመጀመሪያው home page ኡ ይኸው እንደምታዩት እነዚህን ይዞ ያቀርባል ማለት ነው። የተለያዩ ፎቶዎች አሉ። እዚህ በቅማንት ሕዝብ ላይ የደረሱ ጭፍጨፋዎችን፣ genocide፣ የቅማንት ትግል የሚያመለክት ነው። እዚህ እንደምትመለከቱት ይህም በጭልጋ አካባቢ የተደረጉ ሰላማዊ ትግሎችን የሚያመለክት ነው። እነዚህ ፎቶዎች ያው ከቅማንት ጭፍጨፋ ጋር የተያያዙ፣ ከትግሉ ጋር የተያያዙ ናቸው። Home page ውስጥ ያለው slogan አለው። የሚከተለው slogan ወይም የሚጠቀመው slogan "Stop genocide against ቅማንት ይላል። እንግዲህ በቅማንት ላይ ዘር ማጥፋት ይቁም ነው። Mission አለው። ይሄ group mission አለው። የቅማንት Advocacy Group የራሱ mission አለው፣ vision አለው፣ mission አለው። Vision ኑ ይህን ይመስላል። እናንተ እንግዲህ ገብታችሁ ማንበብ ነው። እዚህ ውስጥ site ኡ ላይ ታገኙታላችሁ ማለት ነው። ጊዜ ላለመጨረስ ይህን አንድ ባንድ ማንበብ አይጠበቅብንም። The mission of the group is also here to promote and advance the rights of the Qemant nation in Ethiopia to self-administration, promote and revitalize their language and culture, and get equal political and economic opportunities in Ethiopia. This is the mission. Mission ይመስላል ማለት ነው። ቅማንት ማን ነው በሚለው ውስጥ history ያለው ታሪክ እንግዲህ በዚህ ውስጥ የተወሰኑ ታሪካዊ የሆኑ ነገሮችን ከቅማንት ታሪክ ጋር የተያያዙ ጉዳዮችን ለማቅረብ ተሞክሯል ማለት ነው። በተለይ እዚህ እንደምታዩ የመጀመሪያው እዚህ ላይ የምታገኙት ቅማንት ማን ነው ወይ ቅማንት ምን ማለት ነው፣ አጠቃላይ የቅማንትን ሕዝብ introduction ያሳያል። እዚህ ጋር ደግሞ በ PDF file የምታገኙት downloadable ነው፣ ማውረድ ትችላላችሁ። Short History of the Qemant People ይላል። ይሄ ሰሞኑን በ PDF publish ያደረግኩት መጽሐፍ ነው። ሁለት ምዕራፎችን የያዘ ነው። ዋና በቅማንት ታሪክ ዙሪያ እያዘጋጀሁት ያለው መጽሐፍ የመጀመሪያው ክፍል ነው። ምዕራፍ 1 እና ምዕራፍ 2 ነው ማለት ነው። ከፍተን ማየት እንችላለን። Download ማድረግ ትችላላችሁ site ኡ ላይ መጥታችሁ። እየከፈተው ነው። Okay፣ ትንሽ ያው የኢንተርኔት መጓተት ስላለ ነው። ያው ይከፍትላችኋል። ይህንን ፋይል ቀጥታ download ማድረግ ትችላላችሁ። በፌስቡክም link ኡን post አድርጌዋለሁ። መጽሐፉ ይህን ይመስላል ማለት ነው። ይመጣላችኋል። እዚህ ጋር download የምትለውን መንካት ነው። ሞባይል ላይ ከሆናችሁ ቀጥታ download ያደርጋል ራሱ። እንደምታዩት ይህን ይመስላል። ምዕራፍ 1 ይህን ያካተተ ነው። ምዕራፍ 2 ሰፊ ክፍል የያዘ ነው። መጽሐፉ ወደ 120 ገጽ ይሆናል። ምዕራፍ 2 በአብዛኛው ስለ ቅማንት እነማን ጻፉ፣ በተለይ ደግሞ ከ1800 በፊት እነማን ጻፉ፣ ከ1800 እስከ 1900 ባለው ውስጥ እነማን ጽፈዋል፣ እንደገና ደግሞ ከ1900 እስካሁን ያለውን እነማን ናቸው የጻፉት የሚሉትን ከዝርዝር ማብራሪያ ጋር፣ analysis ጋር ወይም critical evaluation ጋር ቀርበው ታገኙታላችሁ። በጣም ጥሩ የሆነ አቀራረብ ነው። ከዚህ በፊት በፌስቡክ page ለማቅረብ ሞክሬያለሁ በተለያዩ ክፍል። በዚህ ግን በደንብ ተደራጅቶ ገጽ ተሰጥቶት በደንብ ተከታታይ በሆነ መንገድ ቀርቦ በአንድ ላይ ስለምናገኘው እንደፈለገ ማንበብ እንችላለን ማለት ነው። ስለዚህ ታሪኩን በተመለከተ ነው። ሌሎችም እንግዲህ ታሪካዊ የሆኑ ነገሮችን ማግኘት እንችላለን። ከቅማንት ሕዝብ ታሪክ ጋር በተያያዙ ደግሞ ሌሎች እዚህ link ኡ ጋር ገብታችሁ history የሆነ part ማግኘት ትችላላችሁ። ወይ ደግሞ document እዚህ ጋር books and articles የሚሉትን የ upload ያደረግናቸው መጽሐፍት article ኦች ይህን ያመለክታሉ። በኋላ እንመጣበታለን ማለት ነው። ባህሉን በተመለከተ culture፣ የቅማንት culture በተመለከተ እዚህ እንግዲህ ያው የ develop እያደረግነው ያለ site ነው። Group ኡ እያሳደገው ያለው site ነው። ቪዲዮዎች አሉ፣ audios አሉ። ባህል ጋር በተያያዘ በተለይ ባህላዊ የሆኑ ዘፈኖች የመሳሰሉትን ማየት እንችላለን ማለት ነው። እዚህ ጋር የቅማንት ባህላዊ ጭፈራን የሚያሳይ ነው። የተለያዩ ዘፈኖች ዩቲዩብ ላይ የተሰቀሉ ዘፈኖች ናቸው። እዚህ ደግሞ በኦዲዮ ነው። ለምሳሌ የቴዲን ወይም ደግሞ የቴዎድሮስ ካሳሁንን አመርት የሚለውን ዘፈን እዚህ ጋር መስማት ትችላላችሁ። እነዚህን download ማድረግ ይቻላል። ማንም ሰው በእጁ ስለያዛቸው መጠቀም ትችላላችሁ።
አመርቶሊያ ድግፈ ከርሼዋነኩ ሸርሸበኩ ላመያገኩ እንተኩ
ባህልና ስፖርት ሚኒስትር ይመስለኛል። እሱ ሚኒስትር በአንድ ቪዲዮ ሰርቶ ነበር በሁለት
ንገስ።
ማየት ትችላላችሁ ማለት ነው። እዚህ ላይ እንጨምረዋለን። ለጊዜው ግን እነዚህን ገብታችሁ ስለ ቅማንት ባህል አጭር ግንዛቤ ማግኘት ይቻላል። Language፣ የቅማንት ቋንቋ በተመለከተ ከቋንቋው ጋር የተያያዙ አንዳንድ ቪዲዮዎችን እና የሆኑ ነገሮች ማለት ሌሎች ዶክመንቶችን ለመስቀል ሞክረናል። ከዚህ በፊት እንግዲህ በጃኖ ቅማንት ሚዲያ የተላለፉ ቋንቋው ጋር በተያያዘ ብዙ ዶክመንቶች አሉ፣ ቪዲዮዎች አሉ። ይሄ ለምሳሌ ቅማንት and ቅማንታ የሚል፣ ቅማንትና ቅማንተኛ የሚል አንድ ዝግጅት በቅርቡ የሰቀልኩት ነው የጃኖ ቅማንት ሚዲያ ላይ። ይሄኛው ደግሞ በቅማንት የዓለም የመጀመሪያው ቋንቋ እንደሆነ እንዲሁ አንድ ዶክመንተሪ ነው። ከዚህ በፊት አይታችሁታል። ቅማንተኛ ቋንቋ ድምጾች ምን ይመስላሉ እና በቅማንተኛ የተላለፉ ዜናዎች አሉ እዚህ፣ እነሱ ማየት ነው። ከዛ በተጨማሪ መጽሐፍ፣ የቅማንተኛ መጽሐፍ የታተሙ መጽሐፍት አሉ። እነሱን የሚመለከት አንዱን የመጀመሪያ dictionary የሚመለከት አለ፣ grammar ኡ የሚመለከትም አሉ። በኋላ link ኡ ላይ ስንመጣ ይሄን ደግሞ የበለጠ እናገኘዋለን ማለት ነው። ከቅማንት religion ጋር በተያያዘ እሱን የቅማንት የሃይማኖታዊ እንትን ምን ይመስላል የሚለው ነው። እንግዲህ የቅማንት ሕዝብ አሁን ባለው ሁኔታ ስንመለከት ከ198 ፐርሰንቱ የኦርቶዶክስ ተዋሕዶ እምነት ተከታይ ነው። የቀሩት ደግሞ ሙስሊምና የሕገ ልቦና አምልኮ ተከታይ ነው። እንግዲህ የቅማንትን ሕዝብ ታሪካዊ ዳራውንም ሆነ አሁንም ባሉት እንቅስቃሴዎች ስንመለከት ከሌላው ሕዝብ ለየት የሚያደርገው የወንበር አስተዳደር፣ የሕገ ልቦና፣ የሃይማኖት ስርዓት እና የመሳሰሉት የራሱ የሆነ ቋንቋ መኖሩ እነዛ ናቸው። ከዚህ ውስጥ እንግዲህ አንዱ የቅማንት ሕገ ልቦና ጸሎት ነው። ይህንን ማየት ይቻላል እዚህ ላይ ገብታችሁ ቪዲዮ በመክፈት። ይሄኛው ደግሞ ቅድም ስነግራችሁ የነበረው የባህልና ቱሪዝም የኢትዮጵያ የፌዴራል ባህልና ስፖርት ነው ወይም ወጣቶች እንደሱ እሱ ሚኒስቴር ያዘጋጀው ነው። በ2000 ያተመው ዶክመንተሪ ነው። ወደ ከ30 ደቂቃ በላይ የሆነ ዝግጅት ነው። የመጀመሪያ ሃይማኖቱን፣ ትውፊቱን፣ ታሪኩን፣ ሃይማኖቱን ያሳያል፣ ትውፊቱን። ከዛ ቀጥሎ ደግሞ የደመራ በዓሉን እንዲሁም ሽምግልና ስርዓቱ ምን ይመስላል የሚለውን በደንብ አድርጎ የሚያሳይ ጥሩ ዶክመንተሪ ነው። ይሄን ደግሞ ገብታችሁ ማየት ነው ማለት ነው። ሌላው ምንድነው? Politics ነው። ከቅማንት እንቅስቃሴ ጋር የተያያዙ አንዳንድ ዶክመንቶች አሉ። በተለይ ደግሞ የቪዲዮ ማስረጃዎችን ለማቅረብ ነው። Documentary አለ። ከዚህ በፊት ከአንድ 6 ዓመት ወይ 7 ዓመት በፊት የተሰራ documentary አለ፣ ክፍል 1 እና ክፍል 2 ተብሎ። ከዚህ ከቅማንት እንቅስቃሴ ጋር ያሉ ፖለቲካዊ ይዘት ያላቸው ዘፈኖች አሉ። በተለይ የገብረ ማርያም እኔ አዎ ቅማንት ነኝ፣ ሶስት ይበልጣል ከ69 የሚሉት እና ሌሎችም ውይይቶች አሉ። እዚህ ጋር እንደምታዩት ያለ ራስ አስተዳደር ማንነት የለም፣ ማንነት ሲፈቀድ የራስ አስተዳደር አውቶማቲክ ነው፣ አይከለከልም የሚል ነው። እና በተለያየ ጊዜ ከቅማንት የማንነትና የራስ አስተዳደር ኮሚቴ ጋር የተደረገ ውይይትም አለ። ሌሎችም ከቅማንት ጋር በተገናኙ ያሉ ፖለቲካዊ ጉዳዮችም ለማንሳት ተሞክሯል። የጃኖ ቅማንት ሚዲያ link ጋር የተያያዙ ቪዲዮዎች ናቸው። እነዚህን እየከፈታችሁ ማየት ትችላላችሁ ማለት ነው። ከዚህ በኋላ እንግዲህ ስለ genocide page ነው የምትሄዱት። Genocide የሚለው page ስትከፍቱት ያው የተወሰኑ ነገሮችን ለማሳየት ይሞክራል። በተለይም በተለያየ ጊዜ ቅማንት ላይ በደረሱት የ genocide ጭፍጨፋዎች victims ወይም ቀጥታ የጉዳቱ ተጠቂ የሆኑ ሰዎችን ቃለ መጠይቅ አድርጌ ጃኖ ቅማንት ሚዲያ ላይ የተሰቀሉ ማለት ናቸው። እነዚህ ብዙዎቹ እነሱ ናቸው። ሌላም ከጉዳዩ ጋር የተያያዙ ሌሎችም ቪዲዮዎች አሉ። ለምሳሌ ማውራ ላይ ጭፍጨፋ ተካሂዶ በመከላከያ ገብቶ ነገሩን ካበረደው በኋላ እነዚህ የቅማንት ራሳቸውን ሲከላከሉ የነበሩ ገበሬዎች ናቸው።
በእኛ አጥንት ብዕር ሆኖ በእኛ ደም ቀለም ሆኖ ነው የተጻፈው። አንዱ እኔ ነኝ። ይህንን ተጨቁነን አንኖርም። እንኳ ወንድሞቻችን መጣችሁልን። ለጊዜው መጋደል ያቁም። ከተፈለገ ግን የቅማንት ልጅ እጁ ይወጥራል፣ አይኑ ይመረምራል፣ ይመታል። እንጋደላለን።
ልክ ነው።
እኒህን ሁለት
እንግዲህ እንደሰማችሁት በዚህ ጊዜ ብዙ ቅማንቶች ተጨፍጭፈዋል፣ ህጻናት ታርደዋል፣ እርጉዝ ራሱ ተገድላለች።
ለምን ቅማንት ትወልጃለሽ በሚል ነው። አራስ ቤት የተቀመጡ ሰዎችም ተገድለዋል። ንጹሐን እየገቡ ጨፍጭፈዋል። የዘር ጭፍጨፋ ነው የነበረው ጭፍጨፋው። ከዛ በኋላ እንግዲህ እኛ የጠየቅነው የማንነት ጥያቄ ነው። ይሄ ደግሞ ህገ መንግስታዊ ነው። ይህን ህገ መንግስታዊ ጥያቄ በግድ እንትን ላለመቀበል ወታደር ማዝመት ትክክል አይደለም። እኛ እስከ መጨረሻው አቅማችን እስከፈቀደው እንዋጋለን የምንችለውን ያክል እንጂ ዝም ብለን መብታችን አሳልፈን አንሰጥም የሚል ነው እየተናገሩ የነበረው። ሮቢት ላይ የተደረገ ነው። ሌላው እዚህ ጭፍጨፋ ጋር በተያያዘ እንዲሁ ሌላ ቪዲዮ አለ፣ share የተደረገ፣ ሌላ ቦታ post የተደረገ ነው። I don't know who is the owner። ይህን ቪዲዮ ማየት ትችላላችሁ። በተለይ ጭልጋ እና ጎንደር ማውራ አካባቢ የተደረጉት ነው። የጭልጋው ቤት ቃጠሎ የመሳሰሉት ብዙ በደሎች ተጨፍጭፈዋል፣ ተፈጽመዋል። እሱን እንግዲህ የሚያሳይ ቪዲዮ ነው ይሄኛው። ይህን መመልከት ትችላላችሁ። ሌሎችም ቪዲዮዎቹ ገብታችሁ ማየት ነው እንግዲህ። ሌላው እዚህ መጽሐፍትና articles ነው። የ research የምርምር ውጤቶች የታተሙና መጽሐፍት የተጻፉ መጽሐፍት ናቸው። ከቅማንት ጋር ይገናኛሉ የምንላቸውን more እዚህ አቅርበናቸዋል። የተወሰኑ upload ተደርጓል። በ books and articles ይላል እንደምታዩት history አለ። መጽሐፍ ታሪካዊ ከቅማንት ጋር ታሪክ ጋር የተያያዙ ወይም ሊገናኙ የሚችሉ መጽሐፍት ናቸው። ለምሳሌ እዚህ ጋር ታቦተ ጽዮን ፍለጋ ይላል። ይሄኛው በፈረንሳይኛ የታተመ ነው። ስለ ንግስት ማክዳ ነው። የንግስት ማክዳ በቀጥታ ከቅማንት descent የሆነች ሴት እንደሆነች የሚያስረዳ ነው። እዚህ ጋር የኢትዮጵያ ታሪክ አለ። የኢትዮጵያ ታሪክ፣ ኑቢያ የመሳሰሉት እንዲሁም ሌሎቹ መጽሐፍት አሉ። እነዚህን እንግዲህ ማየት ነው። እንደምትመለከቱት ታቦተ ጽዮን ፍለጋ፣ የተክለ ጻድቅ መኩሪያ መጽሐፍ አሉ። እነዚህ ከዚህ ውስጥ ደግሞ Wandering Among the Falashas የሚል አለ። የስተርን የጻፈው መጽሐፍ ነው። በአፄ ቴዎድሮስ ዘመነ መንግስት ጊዜ ኢትዮጵያን ከጎበኙት አንድ የውጭ ዜጋ ነው። እንግዲህ ስለ ቅማንት በተለይም በመተማ በኩል ሲገባ ስለ አይከል እና አጠቃላይ ቅማንት ባህል በዝርዝር አቅርቧል። ስለ አፄ ቴዎድሮስም የጻፈው አለ። እሱን ገብታችሁ ማንበብ ነው። Download ማድረግ ትችላላችሁ። ከቋንቋው ጋር በተያያዘ እንግዲህ ይሄ ከዚህ በፊት የቅማንተኛ ቋንቋን ባስተዋወቅኩበት ቪዲዮ የቀረቡ ናቸው። እነዚህ እንግዲህ Short Descriptions of the Falasha Language and Qemant ሚላል የመጀመሪያ ስራ ተደርጎ ይወሰዳል። በ1860ዎቹ የታተመ መጽሐፍ ነው። በአፄ ቴዎድሮስ ጊዜ ነው። ይሄ ሰውዬ ጸሐፊው ማርቲን ፍላድ ይባላል። በመቅደላ ታስረው ከነበሩት ዘጠኝ የውጭ ዜጎች አንዱ ነው። ይሄ ደግሞ ቋርኛ ነው። ቋርኛ ቅማንተኛ ማለት ነው። No difference at all። ይህ መጽሐፍ በጀርመንኛ የተጻፈ ነው። የሊዮ ሬኒሽ መጽሐፍ ነው። እሱን ገብታችሁ ማንበብ ትችላላችሁ። ሌላውም እዚህ ከቅማንተኛ ቋንቋዎች ጋር የተገናኘ የብሌን ቋንቋን የሚያስተምሩ መጽሐፍት አለ። ብሌን dictionary ማለት ማየት ትችላላችሁ። ለምሳሌ ይሄኛው ቶሎ ከከፈተልን ከፍተን የማርቆስ ወንጌል በብሌንኛ ነው እና ብሌን ለቅማንት ከሌሎቹ አጥኚዎቹ የአገው ቋንቋ ብለው ከመደቧቸው ማለት ነው። እኔ ባልስማማበትም ከእነሱ ቋንቋ እኔ የቅማንት ቋንቋዎች ስለምል ነው። እነዚህ መጽሐፍት ብሌን በጣም ይቀርባል እንትን ከሌሎቹ ቋንቋዎች ማለት ነው። የብሌንኛ ለቅማንት እጅግ በጣም ቅርብ ሆኖ እናገኘዋለን። ይሄን ለማየት እዚህ ጋር ያለውን አሁን አንዱን ማለት የመጀመሪያውን part የዚህ የማርቆስ ወንጌል የተጻፈውን የመጀመሪያውን part ማየት እንችላለን። መጽሐፉ ይሄ ነው። Download ማድረግ ትችላላችሁ። እዚህ ጋር ምንድን ነው የሚለው? ቅዱስ መጽሐፍ ወንጌል ነው የሚለው። የቅዱስ መጽሐፉ ከመጽሐፍ ቅዱስ ያው ወንጌሉ ማለት ነው። እዚህ ጋር ቅዱስ ማርቆስ ከተበና ሰና ይላል። አሁን ይሄ በቅማንተኛ ያው ኪዱስ ማርቆስ ማለት ነው። ኪዱስ ማርቆስ ከተበና ሰና ማለት ነው፣ እንደ ማለት ነው። ቅዱስ ማርቆስ እንደ ጻፈው ማለት ነው። በቅማንተኛ ሰና ማለት እንደ ማለት ነው። ከተበ ሰና እንደ ጻፈ ብሎ እነሱ ይላል እና በመላ በእርግጥ በ grammar እንትኑ እንደ ጻፈው ለማለት እዚህ ጋር የሆነ ለየት የሚል ነገር ቢኖረው ግን እንዲህ ስታየው በቀላሉ መረዳት ይቻላል። ቅማንተኛው የሚችል ይሄን ሊረዳው ይችላል። በጣም ሊርቅ አይችልም። ያው እዚህ ጋር ትርጉም ሳኹ ብሌን ጋብል ትርጉም ሳኹ በቅማንት በብሌንኛ ተተረጎመ ይመስለኛል። እንግዲህ እናንተ እዩት ወይም ብሌን ወንድሞቻችን በመጠየቅ መረዳት ይቻላል ማለት ነው። እንደዚህ አይነት እንትኖች አሉ። በቀጥታ ቅማንተኛ መጽሐፍ የሆኑ አሉ። ልክ እንደዚህ የቋራ ቋንቋ ተብሎ የቀረበው የፈለሸኛ language የመሳሰሉት እነዚህን እንግዲህ አንብቧቸው። ከዚህ በተጨማሪ ደግሞ article ኦች አሉ፣ የ research ምርምር ውጤቶች በተለይ ከታሪኩ ጋር በተያያዘ የኛው article Caste and Class in History እና Historical North West Ethiopia የሚለው ስለ ፈላሻና ቅማንት ነው። በጣም ጥሩ መጽሐፍ ነው፣ article ነው። ብታነቡት እጅግ በጣም ይጠቅማችኋል። ስለ ቅማንት ምን እንደሆነ፣ እንዴት ነው ቅማንት establish እንደተደረገ ወይም ወደ እስካሁን እንደዘለቀ የሚያሳይ ነው። ይህን ይመስላል article ኡ። Journal of African History ላይ publish የተደረገ article ነው። ጄምስ ኩሪን ይባላል ሰውየው አሳታሚ። የመጽሐፍ ማንበብ ትችላላችሁ። እዚህ ውጭ ደግሞ ቅማንት people in Ethiopia best article ነው። ይህም የሺዋስ or somebody ነው። ቅማንት እንቅስቃሴ ከተጀመረ በኋላ የዛሬ 4 ዓመት ገደማ ምናምን የታተመ ይመስለኛል። እስኪ አብረን እንየው። አዎ፣ ይሄ ነው። From Melting Pot to Qemant for Recognition, the Qemant People in Ethiopia, research paper presented by የሺዋስ ደጉ በላይ ይላል። ይሄ አንድ ማስተርስን ሲሰራ መጥቶ አጥንቶ ከውጭ ነው፣ ኔዘርላንድ ሄግ እዛ መጥቶ ያጠና ነው በ2013 ማለት ነው። በ2013 የተጠና ጥናት ነው። ማውረድ ትችላላችሁ፣ ማንበብ ትችላላችሁ። በጣም ጥሩ ነው እና positively ነገሮችን በገለልተኛነት ያጠና ነው። እዚህ ስለ ቅማንት ቅዳሴ የተጻፈ article አለ። ከቋንቋ በተያያዘ ከዚህ በፊት እንዳቀረብኩት Descriptions of the ቅማንት language አለ። New language, new አገው dialect ብሎ ይሄ የካይልኛ የሚባለው ነው። Typically ቅማንት language። Lexicon of the Dying Language የዶክተር ዘላለም ልዩ የሰራው ነው። ይህም እነዚህ አብዛኛው ይሄኛው ደግሞ ቆንጆ article ነው። ይህንም ማየት ትችላላችሁ። በተለይ ሶስት ማለት የአገው ቋንቋዎች ተብለው የተጻፉ ማለት የተመደቡትን ቋንቋዎች በአንድ ላይ አዘጋጅቶ analysis የሰራ ሰው ነው። ሮበርት ሆዝሮን ይባላል። በጣም ጥሩ ነገር ነው የሰራው። እሱን ማየት ትችላላችሁ። አጠቃላይ ጥሩ background ይሆናል ለቅማንተኛ እና ለሌሎች ቋንቋዎች ማለት ነው። እነዚህን ማየት ትችላላችሁ። ከዚህ በተጨማሪ ደግሞ በፌስቡክ ዓለም ከተሰሩት articles ለምሳሌ ፊሊፕ ሶቅራጠስ Facebook posts የሚል አንድ መጽሐፍ አዘጋጅቶ እዚህ ጋር የመጣ post ያደረግነው አለ። And then Short History of Qemant Language የራሴ መጽሐፍ ቅድም ያያችሁት ነው። እሱንም ታገኙታላችሁ ማለት ነው። ሌላው እንግዲህ በቅማንት የራስ አስተዳደር ይገባኛል እንቅስቃሴ ውስጥ የተለያዩ document ኦች አሉ የተሰሩ። ይሄኛው አንዱ አሁን በቅርቡ ሪፖርት የተደረገ የአምነስቲ ኢንተርናሽናል ሪፖርት ነው። አምነስቲ ኢንተርናሽናል በቅማንትና በኦሮሚያ ላይ በመንግስት ኃይሎች የተደረገ ጭፍጨፋ፣ የዘር ማጥፋት በተመለከተ አንድ ሪፖርት አቅርቧል። Beyond Law Enforcement በሚል ርዕስ ያቀረበው ሪፖርት እሱን እንዳለ እንደወረደ ማለት download አድርገን አቅርበናል። ከ site ኡ ላይም ማለት እዚህ link ኡም ላይ ገብታችሁ link በሚለው ቀጥታ ከአምነስቲ ኢንተርናሽናል page ማውረድ ትችላላችሁ። እዚህ ጋር ማውረድ ትችላላችሁ። ይህን ይመስላል። ይሄ ውጤቱ ወደ 50 ገጽ ሪፖርት ነው። ይህም እዚህ ጋር ይገኛል ማለት ነው። እንዲሁም ከዚህ ጥናት ጋር በተያያዘ ውይይት ነበረ በቅርቡ በአንድ ላይ ምሁራን ተሰባስበው የአምነስቲ ኢንተርናሽናል ሰዎችን ባሉበት ውይይት ተካሂዷል። ይህ ውይይት የሚመለከት
Who are here on Zoom with us, but also all the audience that is following us on our website, pressclub.ch, on YouTube and on Facebook Live.
ሚዲያ ላይ እንዳለ ማዳመጥ ትችላላችሁ። ይቻላል። ከዚህ በተጨማሪ
We're going to discuss an important topic today, important questions.
የቅማንትን ጥያቄ በተመለከተ
It's about human rights in Ethiopia.
Situation there is very tense, and we have here with us a panel of Experts of human rights representing academics, journalists, and also at least one NGO.
የተለያዩ ሪፖርቶችን ለምክር ቤት አቅርቦ ለማጽደቅ ሞክሯል። እሱን የሚመለከቱ ደግሞ እዚህ ጋር ታገኙታላችሁ።
And we will discuss in this panel, we'll be discuss the question of the freedom and the respect of human rights in Ethiopia today.
ሌሎችንም ማግኘት ይቻላል። ይሄ የ human rights ሪፖርት ነው።
So very welcome and thank you to the panel and to the speakers to be here.
ይሄኛው ደግሞ የክልል 3፣ የአማራ ክልል 3፣ የአማራ ክልል ምክር ቤት በቅማንት ጉዳይ የተወያዩትን ሪፖርቶች ይመለከት ነው። ሌሎችም በወረቀትም በምንም ያሉትን እያዘጋጀን ነው። Group ይሰቅላል ማለት ነው። በዚህ ላይ ሌላው link ኦች አሉ። እነዚህ link ኦች ጠቃሚ link ኦች ናቸው። ከቅማንት የ advocacy group እንቅስቃሴ ጋር የሚገናኙ፣ በተለይም የቅማንትን ሕዝብ እንቅስቃሴ ጋር የተገናኙ site ኦች ናቸው። ለምሳሌ እዚህ ጋር ስትመጡ ይሄኛውን click ስታደርጉት የቅማንት የ central ማዕከላዊ ኮሚቴ Facebook page ይወስዳቸዋል። ይሄኛው የቅማንት ዲሞክራሲያዊ ፓርቲ Facebook page ይወስዳቸዋል። ይሄኛው የቅማንት ልማት ማህበሩ website ይወስዳቸዋል። ይህም በደንብ ያደገ ባይሆንም አጠቃላይ የተወሰነ ስለ ቅማንት ልማት ማህበር የተወሰነ ጭብጦችን ሊያሳይ የሚችል አለ። Organogram ኡን ያሳያቸዋል። የቅማንት ልማት ማህበር የተደራጀበት የመዋቅሩን የሚያሳይን የመሳሰሉትን ነው። Mission ኑ ምኑ ታገኛላችሁ እዚህ ማለት ነው። በዚህ link ውስጥ ደግሞ የጃኖ ቅማንት ሚዲያ አለ። በቅማንት ትግል ውስጥ ጥሩ ሚና ያለው ሚዲያ ነው። እየተንቀሳቀሰ ነው። በዩቲዩብ የሚቀርብ ሚዲያ ነው። ይህንም ቀጥታ link ኡን ይወስዳቸዋል። የቅማንትኛ grammar ኡ የምትፈልጉ እዚህ ጋር አሁን ለምሳሌ የመጽሐፉና የ ISBN number ሌላውን በተመለከተ ያሳያቸዋል ማለት ነው። እንደምትመለከቱት እዚህ ጋር አለ መጽሐፉ። ይሄ ISBN number ኡ የሚያሳይ ነው። እንዲሁም እዚሁ በተመሳሳይ እንትን dictionary ውም ቢሆን እሱን ማየት ትችላላችሁ። Dictionary እዚህ ጋር ማግኘት ይቻላል ማለት ነው። ሌሎች link ኦችም አሉ። እዚህ ጋር ለምሳሌ ሰሜን አሜሪካ የሚገኙ የቅማንት ዲያስፖራዎች በአንድ ላይ ተደራጅተው የቅማንትን ሕዝብ ልማት ለመደገፍ ይህን ማህበር መስርተዋል ማለት ነው። Qemant Studies and Development Association in North America የሚል website ኣቸው አለ። እዚህ ገብታችሁ contact ማድረግ ትችላላችሁ፣ donate ማድረግ ትችላላችሁ፣ ልማቱን ማገዝ ትችላላችሁ ማለት ነው። ከዚህ በተጨማሪ ሌሎች link ኦችም አሉት። ወልካ በቅማንት ዙሪያ በተደጋጋሚ ብዙ article ኦች ከዚህ በፊት ከዛሬ 5 ዓመት 6 ዓመት ቀድሞ ይጻፉ ነበሩና ወልካ ላይ እዛ ያሉት ያን ጊዜ የነበረውን ትግሉን እንቅስቃሴ አጠቃላይ ሁኔታውን የምትረዱበት አላችሁ። እዚህ ገብታችሁ search እያደረጋችሁ ማንበብ ይቻላል። እዚህ ጋር የቅማንት language ይላል። ይሄኛውን click ስታደርጉ ወደ ካርሎ ሮዚኒ መጽሐፍ ይወስዳችኋል። ይህን እንግዲህ ለማሳየት ያክል ነው። ይሄ የቅማንት ቋንቋ ነው። Langue des Qemant in Abyssinia ነው የሚለው፣ የ Qemant language in Abyssinia ማለት ነው። እሱን ማንበብ ነው። ይሄንን ማለት ማውረድ ትችላል። እዚህ ጋር እንትና Open Library አታገኙትም ቀጥታ፣ ግን እየተሰራ ይመስለኛል። ካልሆነ ደግሞ የ Amazon.com ገብታችሁ መግዛትና ማንበብ ትችላላችሁ። በፈረንሳይኛ የተጻፈ ጥሩ መጽሐፍ ነው። ሙሉ ቋንቋውን grammar ኡን እና dictionary ውን የያዘ ማለት ነው። ሌላው ደግሞ ይሄኛው ነው። ቅድም የቋራ language የሚለው ይህን click ስታደርጉ እዛ ይወስዳችኋል። Ethnographic የሆኑ የ research ውጤቶች ደግሞ የታተሙበት ታገኛላችሁ። ለምሳሌ ይሄኛውን ቅማንት የሚል Pagan Hebraic Peasantry of Ethiopia, Frederick Charles Gauss፣ ይህን ማንበብ ትችላላችሁ፣ ማውረድ ትችላላችሁ፣ borrow ማድረግ ትችላላችሁ። የዚህ Open Library ገብታችሁ borrow ማድረግ ትችላላችሁ። Either መግዛትም ከፈለጋችሁ አማዞን ገብታችሁ መግዛት ማዘዝ ትችላላችሁ ማለት ነው። እንዲሁም ደግሞ የቅማንት history Facebook page ነው፣ ይወስዳችኋል። ሌላው Amnesty International ሪፖርት ቀጥታ ከድርጅቱ ማውረድ ከፈለጋችሁ ቅድም ስላችሁ የነበረው ሪፖርት እዚህ መግባት ትችላላችሁ። This is report እዚህ ያለላችሁ። ይሄ የ Amnesty International እንትን ነው። ያው እዚህ ጋር download ይላል። ይሄን click ስታደርጉ download ማድረግ ትችላላችሁ። ቋንቋ መምረጥ ይቻላል። If you want Amharic Amharic ማድረግ ትችላላችሁ። French ከፈለጋችሁ French ማድረግ ይቻላል ማለት ነው። Okay፣ ይሄን Amharic አልኩት፣ ዜና አዘዝኩት። እሺ፣ ይሄን እንግዲህ እኔ ለራሴ በኋላ እጠቀምበታለሁ። እንግሊዝኛውን ብቻ ስለወሰድኩት ማለት ነው። ሌላው ደግሞ ከዚህ ከ link ኡ በተጨማሪ ሌሎች እንትን አለ። ለምሳሌ ይሄ news የሚለው ብሎጉ ላይ ይወስደናል። የ advocacy group blog አለው። ያ ብሎጉ የተለያዩ ጽሁፎችን ይይዛል፣ ዜናዎችንም ያቀርባል። እሱ ጋር ነው የሚወስደን። እንግዲህ contact አለው። Send me message if you want። ይሄኛውን send me message፣ message መላክ ስትፈልጉ በዚህ መላክ ትችላላችሁ። ስማችሁን ጽፋላችሁ፣ ኢሜይላችሁን፣ and then message ን እዚህ ጋር ትጽፉና መላክ ነው ማለት ነው። እዚህ ጋር ገብታችሁ የምትፈልጉትን ነገር መላክ ትችላላችሁ። Submit፣ መጨረሻ submit ትሉታላችሁ፣ ወደ ይደርሳል ማለት ነው ወደ advocacy group። ብሎጉን እንግዲህ ለጊዜው website ኡ ማለት ኢንተርኔቱ ደካማ ስለሆነ መክፈት አልቻለም። ሲከፍተው ቆይተን ማሳየት ነው። ምናልባት በዚህኛው browser ከከፈተው እስኪ okay፣ view ገብተን more news current view mode፣ okay፣ የከፈተው ይመስለኛል። ትንሽ okay መጣ። ትንሽ ይከብዳል፣ ያው ፎቶ ምናምን ስላለው ይሄን ይመስላል። ለምሳሌ ብሎጉ ነው ይሄ። የተለያዩ እንትኖች ይኖሩታል፣ items አሉት። ያ edit እየተደረገ ነው። Post ኦች ለምሳሌ የቅማንት እንቅስቃሴ በተመለከተ እና መንግስት የሰጠው ምላሽ የሚመለከት፣ ደብተራ ፖለቲካ፣ ሴም እንዲባረክ አሁን እንርገም፣ ከዚህ በፊት በቪዲዮ መልክ ቀርቦ ያ ጽሁፉ እዚህ ጋር post ተደርጓል። ቅማንት ከየት ወዴት የሚልም እንደዚሁ አለ። ቅማንት ህዝብ ህገ መንግስታዊ ትግልና ፍላጎቱ ምንድን ነው? ጃኖ ቅማንት ሚዲያ፣ ቅማንት ማን ነው? የመሳሰሉት እነዚህን ይዟል ለጊዜው። እና ሌሎቻችሁም እንግዲህ ማናችሁም በዚህ ጉዳይ ይመለከተናል፣ የቅማንት ጉዳይ ይመለከተናል የምትሉ ወይም መጻፍ የምትፈልጉ contact አድርጉን። Editor እናደርጋችሁና ገብታችሁ መጻፍ ትችላላችሁ ማለት ነው። እንግዲህ አጠቃላይ ይሄ የቅማንት advocacy group web page የተከፈተበት የቅማንትን ትግል በ more organized ለማድረግ እና መረጃዎቹ በአንድ ላይ ተሰባስበው በቀላሉ ለሚመለከታቸው የሚመለከተው አካል እየገባ የሚፈልግ ሰው ማግኘት እንዲችል እና ትግሉ more organize እንዲሆን፣ በአንድ አቅጣጫ እንዲመራ የማድረግ፣ የቅማንት ትግል ቶሎ ብሎ እንዲያልቅ እንዲከናወን ለማድረግ የተለያዩ ዓለም አቀፍ ድርጅቶች በምናቀርባቸው አቤቱታዎችና ሌሎቹ እዚህ ጋር ገብተው ስለ ቅማንት የሆነ overview እንዲኖራቸው ለማድረግ ነው። እንዲሁ ደግሞ ታጋዮችም ሆኑ የማንኛውም ስለ ቅማንት ማወቅ የሚፈልግ ሰው እዚሁ እየገባ ታሪኩን፣ ወጉን፣ ባህሉን የቅማንት የሚመለከቱ መረጃዎችን ማግኘት እንዲችል ነው። በተቻለ መጠን እንግዲህ ሁሉንም መረጃዎች እዚህ ጋር ለማካተት እንሞክራለን። እዚህ ጋር ግን ምንድነው፣ ሁሉም ሰው የቅማንት ትግል ያገባኛል የሚል፣ በተለይ ቅማንት ተወላጅ የሆናችሁ፣ ቅማንት የሆናችሁ ሰዎች ወይም ደግሞ የቅማንትን ትግል የምትደግፉ ሰዎች በምትችሉት መንገድ ገብታችሁ መስራት ትችላላችሁ። እዚህ ጋር እንደምታዩት ፖለቲካ ከፈለጋችሁ፣ political participation ከፈለጋችሁ የቅማንት ኮሚቴ አለ፣ ፓርቲው አለ፣ የቅማንት ዲሞክራሲ ፓርቲ። ይሄን የበለጠ ማጠናከር በገንዘብ፣ በጉልበት፣ በእውቀት ማገዝ ይቻላል ማለት ነው። አይ እኛ እንደዚህ አይነት ፖለቲካ ውስጥ አንገባም፣ ልማቱ ላይ ነው መደገፍ የምንፈልገው ካላችሁ እዚህ ጋር የቅማንት Development Association አለ። ቅማንት Studies and Development Association አሜሪካ ያለው አለ። ይሄ የቅማንት ልማት ማህበር ቅልማ ነው። በዚህ በኩል በገንዘብም በጉልበትም በእውቀትም ፕሮጀክቶችን በመንደፍ፣ ፈንድ በማፈላለግ ማገዝ ትችላላችሁ ማለት ነው። ከሚዲያ ጋር በተያያዘ ጃኖ ቅማንት ሚዲያ አለ። ይህንን ሚዲያ ለማሳደግ የበኩላችን ስራ መስራት እንችላለን። ቋንቋውንም በተመለከተ የምንሰራ ከሆነ ቋንቋው ላይ ልዩ ልዩ ድጋፍ ማድረግ ይቻላል፣ ማገዝ ይቻላል። ቋንቋው ሰፍቶ እንዲታተም የማድረግ ጉዳይ፣ even ለማስተማር እቅዶችን የማቀድ፣ ለማስተማር curriculum develop የማድረግ የመሳሰሉት ነገሮች መስራት ይቻላል። ከዚህ በተጨማሪ የቅማንተኛ ቋንቋ ውስጥ ያሉ ድምጾች በተለይ እንደ ң የመሳሰሉ ድምጾች፣ የঙ ዘር ң ብሎ ঙ፣ ҥ፣ ኟ፣ ҥ፣ ҥ እነዚህን በ keyboard እንዲኖሩ የማድረግ፣ at least keyboard ላይ እንኳን ባይኖሩ የ symbols እንዲገቡ እንዲኖሩ የማድረግ ስራ በሙያው በ software development ውስጥ development የምትሰሩ ሰዎች ሙያ ያላችሁ በዛ ይሄንን መስራት፣ እንደዚሁ ደግሞ የቅማንተኛ dictionary ም ሆነ grammar ኡ በ application መልክ ተዘጋጅቶ ለአንባቢያን የሚደርስበትን ሁሉ መስራት ይቻላል ማለት ነው። እነዚህን ነገሮች ማስፋት ይቻላል። ከዚህ በተጨማሪ ደግሞ እነዚህ books and articles ካልነው የቅማንትን ታሪክ የሚመለከቱ ወይም relevant የሆኑ article ኦች እዚህ ውስጥ ያልተካተቱ ካሉ ያሏችሁን ሰብስባችሁ ወደ ለእኛ ብትልኩልን እዚህ ላይ post እናደርጋቸዋለን፣ እንሰቅላቸዋለን። ማንም ሰው በቀላሉ access ያደርጋቸዋል ማለት ነው፣ ያገኛቸዋል ማለት ነው። ስለዚህ የቅማንትን ትግል ለመደገፍ የምትፈልጉ advocacy group ኡን join ማድረግ ትችላላችሁ። ወይም ደግሞ ቀደም ብለን እንደነገርኳችሁ ሌላው advocacy group ኡ የፖለቲካ ርዕዮተ ዓለም፣ የራሱ የፖለቲካ ፕሮግራም ነድፎ ምናምን የሚሰራ አይደለም። ቅድም እንዳያችሁት mission ና vision ያን ነው። የቅማንት ትግል እስኪያልቅ ማገዝ እና እገዛው ደግሞ overall ነው። በአንዱ ብቻ ሳይሆን ቅማንትን empower ሊያደርጉ የሚችሉ ነገሮች ላይ መስራት ነው። ማንኛውንም የቅማንት የሆነውን ነገር መደገፍ ነው። ትግሉ ጋር የተያያዙ ነገሮች መደገፍ ነው። የፖለቲካ ፓርቲውንም ማገዝ፣ መደገፍ፣ ሁሉንም መደገፍ ማገዝ ነው። ምክንያቱም overall ውጤቱ ቅማንትን empower ማድረግ፣ ራሱን በራሱ እንዲያስተዳድር ማድረግ፣ ከዛ ደግሞ ራሱን በራሱ እያለማ ቋንቋውን፣ ባህሉን፣ ወጉን እንዲያሳድግ ማድረግ ስለሆነ ማለት ነው። ስለዚህ በምትችሉት አግባብ ሁሉ እኛ ጋር join አድርጋችሁ ማገዝ፣ የበኩላችሁን ድርሻ መወጣት ትችላላችሁ። ለዛሬው ይሄን ነበር ያቀረብኩላችሁ። እጅግ በጣም አመሰግናለሁ። በደህና ቆዩ።